ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ፕሮግራሙን ከመላው ስቱዲዮ ባለሙያዎችና ቴክኒሻኖች ጋር በመሆን እየመራሁ ወደ እናንተ የማደርሰው ደግሞ እኔ ማርዬ ፈንታው ነኝ። ክቡራትና ክቡራን፣ ዛሬ ቆይታ የምናደርግበት ርዕሰ ጉዳይ ዛሬን ጨምሮ ለተከታታይ 7 ቀናት በአዲስ አበባ ከተማ በሚካሄደው አገራዊ የምክክር መድረክን አስመልክቶ የምክክር አጀንዳ ተጀምሯል። እንግዲህ መዲናችን በሆነችው አዲስ አበባ ዛሬ የተጀመረው የምክክር መድረክ በርካታ ነገሮች ይጠበቃሉ ተብሎ ይታሰባል። የበርካታ ብሔር ብሔረሰቦች መገኛ፣ የሀገሪቱ ፖለቲካዊና ኢኮኖሚያዊ፣ ማህበራዊ ጉዳይ በስፋት የሚነሳበት ከተማ እንደመሆኑ መጠን በርካታ ጉዳዮች ትኩረት የተደረጉበት ጉዳይ ነው። በዚህ ጉዳይ ላይ እንግዲህ ሰፋ አድርገን እንመለከታለን ማለት ነው። ሀገራዊ ምክክሩ ለሀገራዊ መግባባት ትልቅ ፋይዳ እንደሚኖረውም ይጠበቃል። ሀገር የምትጸናው በምክክር እንደመሆኑ መጠን ይብዛም ይነስም በርካታ እንቅፋቶችን አልፎ ሀገራዊ ምክክሩ ላለፉት 2 ዓመታት በርካታ ጉዳዮችን እያከናወነ እዚህ ላይ ደርሷል። እስከነ ጥረቶችም ቢሆን በቀጣይስ ምን መከናወን አለበት፣ ምን ነገሮች ናቸው በትኩረት መደረግ ያለባቸው የሚለውን በተለይ ዛሬ አዲስ አበባ ላይ ከተጀመረው አንጻር በስፋት እናያለን ማለት ነው። ክቡራትና ክቡራን፣ እንግዳዬ በዚህ ጉዳይ ላይ ነው ዛሬ ቆይታ የምናደርገው። ካፍታ ቆይታ በኋላ እንግዳዬን አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ዳግም ተመልሰን ተገናኝተናል። ዛሬ ቆይታ የምናደርገው ቀደም ብዬ በገለጽኩላችሁ ርዕሰ ጉዳይ ከአቶ ሲሳይ ነጋሽ ጋር ይሆናል ማለት ነው። አቶ ሲሳይ ነጋሽ በኢትዮጵያ ፖለቲካ ለረጅም ዓመታት ያገለገሉና ተሳትፎ ያደረጉ ናቸው። ከኢህአፓ ጀምሮ ከልጅነታቸው ጀምሮ በኢትዮጵያ ፖለቲካ በቅርበት የሚያውቁ ናቸው። አሁንም በዚሁ እንቅስቃሴ ተሳትፎ እያደረጉ እንደሆነ ይታወቃል። ከፖለቲካ እንቅስቃሴያቸው ስራቸው ባሻገር በሙያቸው እንደገናም የአውቶ ሜካኒክም ባለሙያ እንደሆኑ ነው የነገሩኝ። ከእሳቸው ጋር ነው በስፋት ቆይታ የምናደርገው። አቶ ሲሳይ ጥሪያችንን አክብረው እዚህ ስለተገኙ በኢሳት ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እስቲ እንደው ወደ ርዕሰ ጉዳዩ ቀጥታ ከመግባቴ በፊት አቶ ሲሳይ ኢሳትም ስትመጣ ለመጀመሪያ ጊዜ ነው። ኢሳትም በእርግጥ ታውቀዋለህ ብዬ አስባለሁ። የኢሳት ተመልካቾች አጠር አድርገህ ስላንተ በተለይ ከፖለቲካው ልምድህ ተሞክሮ፣ ተሳትፎ አንጻር ራስን ብታስተዋውቀን ለተመልካቾች። አቶ ሲሳይ ነጋሽ በኢትዮጵያ ፖለቲካ ተሳትፎ ማን ነው የሚለውን አጠር አድርገህ ብትነግረን።
በኢትዮጵያ ፖለቲካ ውስጥ ከታዳጊነት እድሜ ጀምሬ ማለትም ኢህአፓ ሚታውማ የሚባል የታዳጊ ወጣቶች እንትን ነበረው። ከዚያ ጀምሮ በተለያዩ ደረጃዎች ላይ ስሳተፍ ነበረ። ከዛ በኋላ በደርግ ያለውን የፖለቲካ ሂደትና ስርዓት ተቆጣጥሮ በኢህአፓ ውስጥና በተለያዩ የፖለቲካ ድርጅቶች የነበሩ ወጣቶች ተሳታፊዎች ወደ አብዮቱ ካምፕ ይግቡ ይመለሱ ተብሎ የንቃተ ህሊና ትምህርትና የፖለቲካ ትምህርት ከተሰጠም በኋላ ወጣት ማህበር በማደራጀትና በአዮማ ውስጥ በስራ አስፈጻሚ ኮሚቴ አባልነት ባለሁበት ቀበሌ እንደገና የአዲስ አበባ አዮማ የምክር ቤት አባል ሆኜ አገልግያለሁ። ከዛ በመቀጠል እንግዲህ ያለው ሁኔታ በደርግ ከተለወጠ በኋላ ባሉት ቅርብ ዓመታት ኢሰዴፓ የሚባል አንድ የፖለቲካ ፓርቲ ውስጥ የአዲስ አበባ ተጠሪና የማዕከላዊ ኮሚቴ አባል ሆኜ የተወሰነ ጊዜ ሰርቻለሁ። እንደዚሁም በፖለቲካ ፓርቲዎች የጋራ ምክር ቤት ድርጅቱን በመወከል እንዲሁ እሳተፍ ነበረ። በመቀጠል ነጻነትና እኩልነት ፓርቲ በ2011 ዓ.ም. መጋቢት ወር ላይ ሲቋቋም የነጻነትና እኩልነት ፓርቲ መስራች አባል በመሆን በፓርቲው ውስጥ የስራ አስፈጻሚ ኮሚቴ አባልና የድርጅት ጉዳይ ኃላፊ ሆኜ አሁንም እያገለገልኩ እገኛለሁ።
መልካም፣ ጥሩ ነው። እንግዲህ የረጅም ዓመታት የፖለቲካ ልምድ እንዳለ ነው የሚያሳውቀው። እንደነገርከን ሰፋ ያለ ነገር እናነሳለን ብዬ አምናለሁ። እንግዲህ ዛሬ ውይይት የምናደርገው እንደ አንድ ዜጋ ነው።
አንድ ኢትዮጵያዊ ዜጋ በፖለቲካው ረጅም እድሜ ረጅም ዓመታትን እንዳስቆጠረ ዜጋ እንደዛ ነው። ፓርቲን ወክለ ሳይሆን እንደ ግለሰብ በዛ መልኩ እንነጋገራለን ማለት ነው። ጥሩ እንግዲህ በድጋሚ አመሰግናለሁ። ትኩረት የምናደርገው ሀገራዊ ምክክሩን እንደመሆኑ መጠን ትንሽ ወደኋላ ልመልስ ፈለግኩ። በዚህ ጉዳይ ላይ ኢትዮጵያ ችግሮች ያጋጥሟት ነበር በፊትም አገርን የሚነቀንቅ መንግስትን የሚነቀንቅ አብዮቶቹ ሁሉ ይነሱ እንደነበር እናስታውሳለን። በህዝብና በመንግስት ብቻ ሳይሆን በህዝቦች መካከልም የእርስ በርስ ግጭትን የሚመስል ነገር ሁሉ ይከሰት እንደነበር፣ በሃይማኖት፣ በተለያዩ ነገሮች፣ በብሔር፣ በጎሳ ግጭቶች ይስተናገዱ እንደነበር እናስታውሳለን። ወደኋላ ለመሆኑ ከተሞክሮ አንጻር እንደዚህ አይነት ይከሰቱ የነበሩ መንግስት ከህዝብ ጋር ህዝብ ከህዝብ ጋር ይከሰቱ ይታዩ የነበሩ ግጭቶች በምክክር በንግግር ነገርየውን መፍትሄ የመስጠት ሁኔታ ተሞክሮ ነበር አቶ ኢትዮጵያ? አዎ በዚህ ወቅት ብለን የምናነሳው እንደ አብነት የምናነሳውስ ጊዜ ይኖር ይሆን? ወቅት ይኖር ይሆን?
ኢትዮጵያ ውስጥ ምንድነው ስልጣን የመነጣጠቅ ጉዳይ ነበር የነበረው። በተለያየ ጊዜ ለውጦች ይኖራሉ። እነዛ ለውጦች ላይ የተደራጀ እና ራሱን በአመራር ደረጃ ሊያስቀምጥ የሚችል የፖለቲካ ኃይል ስላልነበረ አጋጣሚውና ወቅቱን በመጠቀም ነፍጥ ያነገቡ ኃይሎች አብዛኛውን ስልጣኑን እየተቆጣጠሩት ነው ሂደቱ ሲቀጥል የነበረው። በአብዛኛው በኢትዮጵያ ሕዝቦች ታሪክ ውስጥ በምክክር ደረጃ ይከወን የነበረ ነገር አልነበረም። ሁሉንም ስንመለከት ለምሳሌ ደርግ ስልጣን ሲይዝ ለውጡን ወታደሩ ነው የወሰደው። አብዮቱ የህዝቡ ነበረ። በአጋጣሚ የተደራጀ የታጠቀ ኃይል የነበረው ደርግ ነው። ስልጣኑን ተረከበ። ከዛ በኋላ የነበሩት የፖለቲካ ድርጅቶች መካከላቸው ላይ ራሱ መግባባት መቻል አልነበረም። በተለያዩ አመለካከቶችና አስተሳሰቦች ጽንፍ የረገጡ እይታዎች ነበሩ። እነዚህ እይታዎች ደርግን የበለጠ ጡንቻውን እንዲያፈረጥም አድርጎ ሲያበቁ የአብዮታዊ ዲሞክራሲያዊ ፕሮግራም ብሎ ለፖለቲካ ድርጅቶች ጥሪ ቢያደርግም እነ መኢሶን ሂሳዊ ድጋፍ ለደርግ በመስጠት ደርግን እናስተካክላለን ብለው ሲያደርጉ፣ ኢህአፓ ደግሞ አይደለም በአስቸኳይ አሁኑኑ ጊዜያዊ ህዝባዊ መንግስት መቋቋም አለበት በሚል ሁለት የተለያዩ ሀሳቦች የመጣ ነገሮች ወደ እርስ በርስ መጠፋፋት በመቀየራቸው ከዛ በኋላ ያለው የኢትዮጵያ የፖለቲካ ታሪክ እየተበላሸና መስመር እየለቀቀ መጥቶ ከደርግ በኋላ ህወሓት በጀመረው የትጥቅ ትግል በ1983 ዓመተ ምህረት ወደ ስልጣን ሲመጣ አሁንም የሽግግር መንግስት በሚል በግለሰብ ደረጃም የተደራጁ ረጅም ጊዜም የፖለቲካ ትግልና ተመክሮ የነበራቸው እንደነ ኦነግ አይነቶቹ ድርጅቶች በሽግግር መንግስት ውስጥ ገብተው ተሳትፎ በማድረግ ኢትዮጵያን ወደ አዲስ ምዕራፍ እንለውጣለን የሚለው ጉዳይ ወዲያው ኦነግ የሽግግር መንግስቱን ለቆ በመውጣቱና ሌሎችም ሁኔታዎች እየተፍረከረኩ በመሄዳቸው ህወሓት ኢህአዴግ ስልጣኑን ለብቻው ተቆጣጥሮ እስከ አሁን እስከ 2011 ዓመተ ምህረት እስከነበረው የሪፎርም ጊዜ ቆይቷል።
ወደ ራሱን አስችለን በኢህአዴግ ወቅት የነበረውን በ27 ዓመታት ውስጥ የነበረውን ምክክር የሚመስል ነገር ምን ይመስል ነበር የሚለውን ሰፋ አድርገን እናየዋለን። እስቲ ደርግ ላይ ቅድም ያነሳኸው ነገር እንዳለ ሆኖ የተወሰኑ ጭላንጭሎች የሚመስል ነገር በታሪክ ድርሳናት የሚነሱ ነገሮች አሉ። ታይተው የነበረበት ሁኔታ ያው የመከነበት ሁኔታ እንዳለ ሆኖ ለምሳሌ የ1953ን የነ ግርማ ነዋይ ያነሱትን ይሄ መሬት ላራሹ የሚል ጥያቄ የተወሰነ መልኩም አንስተው ግን በኋላ ጃንሆይ ከወደቁ በኋላ በ67 ምላሽ ያገኘበት እንደነበረ በተወሰነ መልኩም፣ ያም ቢሆን ግን እስከ መጨረሻው ድረስ በትክክል የህዝብ ጥያቄ በምክክር ተፈቷል ማለት አይቻልም። ምናልባት አሁን ላለንበት ሁኔታ ያ ነገር ትንሽ ጭላንጭል ይታዩ የነበረው እንመካከር፣ እንነጋገር የሚለው ነገር ታፍኖ ስለመጣ የዛ አንድ ላይ ተንከባሎ የመጣ ችግር ነው ማለት ይቻል ይሆን?
ችግሮቹ ተንከባለው የመጡ ናቸው። ለምሳሌ በደርግ የመሬት ጥያቄ መሬት ላራሹ ሲታወጅ ያ ጥያቄ ከሞላ ጎደል በከፊል ተመልሷል፣ ሙሉ ለሙሉ ባይመለስም። እንደገና ደግሞ በኢህአዲግ የብሔር ጥያቄ፣ ያም ጥያቄ ከሞላ ጎደል ሙሉ ለሙሉ ትክክለኛ በሆነ መንገድ ባይመለስም በሆነች እንትን መስመር ተመልሷል። ሌላው የሚቀረው የዲሞክራሲና የፍትህ ጥያቄ ነው። ከዚህ ባሻገር ህዝቦች የዲሞክራሲና የፍትህ ጥያቄያቸው እስካሁን ድረስ ምላሽ አላገኘም እና ይህንን ምላሽ ለማስገኘት ደግሞ ሂደቶቹ የግድ መቀጠል መቻል አለባቸው።
ስለዚህ ተንከባሎ የመጣ ችግር ነው እዚህ ላይ የዳረገን ነው። እንደው ሙከራ የሚባል ነገር አልነበረም፣ ጠቅላላ ዝግ ነበር ማለት ይቻላል።
አልነበረም። አሁን ቅድም ያነሳኸው የ1953 ንቅናቄ ሲደረግ በተወሰኑ ጀነራሎች ነው የተጀመረው
ልክ አሁን በሚመስል መልኩ ጥያቄው
ጥያቄዋ እና ያ ጥያቄ የህዝብ ጥያቄ አይደለም እና ንጉሱን ከስልጣን የማስወገድ ጥያቄ ነው።
ያም ቢሆን የህዝቡ አይደለም፣
ከዛ በኋላ የሚቀጥለው ነገር ምንድን ነው የሚለው ነገር የተደራጀና ፕሮግራም የሆነ ነገር አልነበረም። በግብታዊነት ንጉሱን ከስልጣን በማውረድ ከዛ በኋላ መንግስት እናቋቁማለን የሚል አይነት እንትን ነበር እና ምን አይነት መንግስትም እንደሚሆን፣ አቅጣጫው ወዴት እንደሚያመራ፣ የኢትዮጵያ መጻኢ እድል እንዴት ሊወስን እንደሚችል እነዚህ ሁሉ ነገሮች አልተቀመጡም። በንቅናቄው መሪዎች መካከል ራሱ መግባባትና ግልጽ የሆነ ውይይት ራሱ አልነበረም። መንግስቱ ነዋይና ገርማሜ ነዋይ እርምጃዎችን ሲወስዱ አብሯቸው ይንቀሳቀሱ የነበሩት እንደነ ጀነራል ጽጌ ዲቡ አይነቶቹን ተራማጅ የሆነ አመለካከትና አስተሳሰብ በወቅቱ የነበራቸውን ሰዎች ያሳተፈም አልነበረም እና ይህ የተበታተነ እንቅስቃሴ በተበታተነ መልኩ እየሄደ ባለበት ነው ተመቶ እንዲከሽፍ የተደረገው።
ትንሽ የነበረችው ጭላንጭሏ ማለት ነው።
ጭላንጭሏም እፍ ተብላ ጠፋች በቃ።
ከዛ በኋላ እየባሰበት መጣ ነው።
አዎ፣ ከዛ በኋላ እንግዲህ ምን አለ መሰለህ፣ ስርዓቱ በ1966 ዓመተ ምህረት እንግዲህ ሲለወጥ አንደኛ የተማሪዎች ጥያቄ ነበር።
ያው ስርዓትም ተለወጠ።
ሁለተኛ ደግሞ ነዳጅ ላይ 10 ሳንቲም ነው 5 ሳንቲም የሆነ የጨመረ ነገር ነበር። ታክሲ ነጂዎች አድማ እያደረጉ ነበር። ሌላው ነገሌ ቦረና እና አስመራ የነበሩ ክፍለ ጦሮች እንደዚሁ አመጾችን እያካሄዱ ነበር። እንዲሁም ነጌሌ የነበረው ጦር ጀነራል ደረሴ ዱባለ በመልእክተኛነት ሲሄዱ አስሯቸው ጥያቄውን አቅርቧል። ወታደሩ በወቅቱ ከፍተኛ በደልና ጭቆና ይፈጸምበት ነበር። ልክ እንደ ኢትዮጵያ ወታደር ሳይሆን እንደ ቤት የግል አሽከር ነበረ ይመለከቱት የነበረው። የሚበላው ምግብ፣ የሚለብሰው ልብስ፣ የኑሮ ሁኔታዎቹ በጣም አሳፋሪ ነበሩ እና እነዚህ ነገሮች ናቸው ተባብሰው የ66 አብዮት እንዲቀጣጠልና ሌላው ወሎ ላይ ተከስቶ የነበረው ድርቅ በህዝቡና በተማሪዎች ዘንድ ከፍተኛ ቁጣ የቀሰቀሰው እና ንጉሱ በዘመኑ ለ80ኛ ዓመት የልደት በዓላቸው ፓሪስ ተሰርቶ መጣ የተባለ ኬክ ሲያስቆርሱና ሉሉ ለምትባለው ውሻቸው ደግሞ ሐውልት አሰርተው እንትን ሲያደርጉ ህዝቡ የመጨረሻ ገንፍሎ ወጣ እና አብዮት ተከሰተ።
እና ንጉሱ ከነበሩበት ወርደው አራተኛ ክፍለ ጦር እንዲታሰሩ ተደረገ።
ለውጥን ፍለጋ ነው እንጂ እስቲ ቁጭ ብለን በጠረጴዛ ዙሪያ ተመካክረን ችግራችን ምንድን ነው ራሳችን በራሳችን እንፍታው የሚል አይደለም።
ለውጥን ፍለጋ ነው አይደለም። አሁን የፖለቲካ ለውጥ ፍለጋ ነው።
የፖለቲካ ለውጥ ፍለጋ ነው
የስርዓት ለውጥ ፍለጋ ነው አዎ የነበረው።
የነበረው። መልካም፣ ወደ ኢህአዴግ ጊዜ ምናልባት አንድ ምሳሌ፣ ኢህአዴግ በነበረበት 27 ዓመታት ያው ህገ መንግስቱ በዛ ዘመን የነበረው አሁንም ያለንበት ህገ መንግስት ሲረቅ ሲጸድቅ ውይይት እንደተደረገ በተደጋጋሚ እንሰማ ነበር። እንደውም በህገ መንግስቱ ከመጽደቁ በፊት በእያንዳንዱ ወረዳና ቀበሌ 25 ሚሊዮን ከ25 26 27 ሚሊዮን የሚጠጋ ህዝብ እንደተወያየበት በተደጋጋሚ ነግረን ነበር፣ እንሰማም ነበር። እንደዛ አይነት በቃ ህብረተሰቡ መክሮበት የእያንዳንዱ saying ያለበት እንደሆነ በተደጋጋሚ ሲነገር እንሰማ ነበር። ያንን እንደምን መውሰድ እንችላለን? እንደ ምክክር፣ እንደ ንግግር ህብረተሰቡ አምኖበት የተቀበለው ነው ማለት ይቻላል
አንድ ምሳሌ ልንገርህ። በደርግ ህገ መንግስት ሲያረቅ የህገ መንግስት አርቃቂ ኮሚሽን በአውራጃ ደረጃ እኔ ተሳታፊ ነበርኩኝ እና ጋብቻን በተመለከተ አንድ ሰው አንድ ሚስት ነው የሚያገባው የሚል ነገር ነበር
ህገ መንግስቱ ላይ?
ህገ መንግስቱ ላይ። እና ይሄ እኔ በነበርኩበት ቀበሌ ተቃውሞ ነው የገጠመው ከሙስሊሞቹ አካባቢ። ይሄ እምነታችንን በግልጽና በይፋ የሚጋፋ እና እንደገና ደግሞ የግለሰብ መብትን ተጋፍቶ የማህበረሰብ መብትን ብቻ የሚያጸድቅ እና ይሄ ልክ አይደለም የሚል እንትን ነበር። ከዛ በኋላ ኢህአዴግ ሲያወያይ ህገ መንግስት እንትን ሲያደርግ እኔ በግልጽ የተረዳሁት ነገር ልክ በአካባቢ ደረጃ ለስርዓቱ ታማኝ ናቸው፣ ስርዓቱን አይጎረብጡም፣ ስርዓቱ ያመጣውን ነገር በይሁንታ ይቀበላሉ የተባሉ ሰዎች ተመልምለውና ተመርጠው የገቡበት ሁኔታ ነው የነበረው። በዚህ በኢህአዴግ በነበረው ህገ መንግስት ላይ የመገንጠል መብት ተቀምጧል እና የኢትዮጵያ ህዝብ ደግሞ ኤርትራን ከኢትዮጵያ ስትገነጠል በህወሓትና በሻዕቢያ የግል ፍላጎትና ይሁንታ የተደረገ እንጂ ህዝብ የተሳተፈበት የመከረበት ነገር አይደለም። የኤርትራ ህዝብ ራሱ ነፃነት ወይም ባርነት የሚል ምርጫ ቀርቦለት ነው ኤርትራ እንድትገነጠል የተደረገው። እና ማንኛውም ሰብአዊ ፍጡር ደግሞ ከነፃነትና ከባርነት ምንን ትመርጣለህ ቢባል ነፃነትን ነው የሚፈልገው። ባርነት ብሎ የሚመርጥ የለም። ይሄ እጅግ በጣም የጠበበ በሴራ የተተበተበ አካሄድ የኢትዮጵያ ህዝብ ተሰብስቦ 25 ሚሊዮን 30 ሚሊዮን አጸደቀው ምናምን የተባለው። ለነገሩ በጊዜው በነበረው ሁኔታ አብዛኛው የካድሬ ሪፖርት ነው ሲቀርብ የነበረው። በዛ በካድሬ ሪፖርት ልክ ኢትዮጵያ በሁሉ ነገር የመከረችና የተስማማች ተደርጎ እንዲታይ ነው የተደረገው።
ያን ያክልም ሰው እንደውም ተወያይቶም ላይሆን ይችላል፣ አይታወቅም።
ላይሆን ይችላል። ያው የቁጥር ለማቅረብ አዎ፣ በወቅቱ የቁጥር ችግር አልነበረም።
ሪፖርት ነው።
ለምን አደግን የሚባልበት ኢኮኖሚ እንትን ራሱ ስትመለከተው በጣም ይዘገንናል። እዚህ ጋር ዳቦ መብላት ያቃተው ህዝብ እያለ 11% አድገናል፣ 10 ምናምን ከመቶ አድገናል ምናምን የሚባሉ ነገሮች ነበሩ። እና በጣም መንግስት በውሸት ህዝቡን አጥሮ ያኖረበት የነበረው።
እንግዲህ ህገ መንግስቱን ካነሳን አይቀር ብዙ ጊዜ ከፖለቲካ ፓርቲዎችም ሊሆን ይችላል፣ ከህዝቡም ከራሱ በተለያዩ መድረኮች ህገ መንግስቱ ይሻሻል፣ ህገ መንግስቱ ይቀየር የሚሉ ጥያቄዎች በተደጋጋሚ ይሰማሉ፣ እስካሁንም ድረስ ማለት ነው። ምናልባት አሁን በተጀመረው ሀገራዊ ምክክር ምናልባት አይታወቅም፣ ውጤቱ ሲመጣ ነው የምናውቀው። አጀንዳ ይሆናል ተብሎ የሚታሰበውም ይሄ ነው፣ የህገ መንግስት ጉዳይ።
ስለዚህ ጥያቄ እንደዚህ በስፋት የተነሳበት ህዝቡ ባለመምከሩ ባለመወያየቱ የተነሳ ነው ማለት ይቻላል።
አዎ፣ ለምን ህገ መንግስቱ ላይ የተወሰኑ አንቀጾች ስትመለከት በጣም ቆንጆ ናቸው። ብዙዎቹን አንቀጾች ደግሞ ስትመለከት አሻሚ እና ግራ የሚያጋቡ ጭራሽም ደግሞ ህገ መንግስት ላይ መቀመጥ አለባቸው ብለህ የማታስባቸው ነው። ለምሳሌ መሬት የህዝብ ነው ተብሏል በደርግ። ከዛ በኋላ ኢህአዴግ ደግሞ ባጸደቀው ህገ መንግስት ላይ መሬት የህዝብና የመንግስት ነው ይላል። ያንን የህዝብና የመንግስት የሆነ መሬት መንግስት ነው የሚያስተዳድረው ይላል።
አሻሚ
አሻሚ የሆነ ነገር እና ሌሎችም እንደዚህ መጥቀስ ይቻላል። አንቀጽ 39 አለ። የአዲስ አበባን ጉዳይ በተመለከተ የተቀመጠ አንቀጽ አለ። እና እነዚህ አሻሚና ወደፊት አለመግባባትና ግጭትን ሊቀሰቅሱ የሚችሉ ነጥቦችን ያካተተ
ብዙ ነገሮችን ይዟል። እሺ መልካም አቶ ሲሳይ፣ እንግዲህ አሁን ወደ ተጀመረው ኢትዮጵያ የራሷን ጉዳይ በራሷ መፍታት አለባት፣ በህዝቦች መንግስት በመንግስትና በህዝብ መካከል እንዲሁም በህዝቦች መካከል ያሉ ትርክቶች፣ ቅራኔዎች ነበሩ ለግጭት ምክንያት የሆኑ በርካታ ጉዳዮች እንዳሉ ይታወቃል። ስለዚህ ይሄ ጉዳይ እንደዚህ ሆኖ መቀጠል የለበትም በሚል በተመረጡ በህዝብ በተመረጡ ይሁንታ ያገኘ ኮሚሽን ተቋቁሞ ያው ላለፉት 2 ዓመታት የተለያዩ ስራዎችን እየሰራ ነበር። የምናውቀው ጉዳይ ነው እስከነ ችግሩም። በእርግጥ አንዳንድ ቦታ ያልሄዱበት ሁኔታ አለ ካለው ወቅታዊ ሁኔታ አንጻር፣ ሰላማዊ በሆነ ሁኔታ ባለበት ሁኔታ ግን መሄድ ያለባቸውን ደረጃዎች ሄደዋል። ዛሬም አዲስ አበባ ተጀምሯል ቅድም እንዳልኩት እንደው። ስለዚህ ይሄ አሁን የተጀመረው ኢትዮጵያ በራሷ ትምከር የራሷን ችግር በራሷ ልጆች መፍትሄ ለማምጣት የጀመረችው ነገር በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው ማለት ይቻላል። ቅድም ካነሳናቸው አንጻር
አዎ፣ ይህን ቅድም ካነሳነው አኳያ ይሄ የመጀመሪያ ጊዜ እንትን ነው ተመክሮ ማለት ነው።
ተሞክሮ
እና ይሄ በኢትዮጵያ ታሪክ ውስጥ እኔ እንደማስበው ይህ ወቅት በጣም ወሳኝ ወቅት ነው። ይህንን ወቅት fail ካደረግን ከወደቅን በጣም ብዙ ችግሮችን ነው ይዘን የምንመጣው። ሀገር እንደ ሀገር ልትቀጥልና ልትኖር የማትችልበት ሁኔታ ሁሉ ሊፈጠር ይችላል። ለምን ኢትዮጵያ ውስጥ ከመነሻው ጀምሮ ስትመጣ አንደኛ የሀገረ መንግስቱ ጉዳይ ገና ተሰርቶ አላለቀም። እዚህ የሀገረ መንግስት ግንባታ የሚባለው ሁለተኛ ደግሞ እዚህ ያለ የመንግስት ስርዓት አወቃቀሩ ራሱ እሱም ገና ነው። ለምን በመንግስት ስርዓት አወቃቀር ውስጥ ቀጣይ የሆኑ አካላት አሉ። እነዛ አካላት ልክ አሁን የፍትህ ስርዓት አለ፣ ጸጥታው ስርዓት አለ፣ የፋይናንስ እንትን የኦዲት እንትኑ አለ፣ የሚዲያው አለ። እነዚህ ነገሮች መንግስት በተለዋወጠ ቁጥር የሚመጣውን መንግስት ሁነውና መስለው እንዲቀመጡ የሚደረገው አስፈጻሚው አካል እጁን በረጅሙ የሚከትባቸው ቦታዎች ናቸው። ከዚያ ነፃ የሆነ ነገር መሆን መቻል አለበት።
ነፃ የሆኑ ተቋማት ነፃ መሆን አለባቸው ነው።
ተቋማት መሆን አለባቸው። ለምን የሆነ ፖለቲካ ፓርቲ ተነስቶ በምርጫ በምንም ይሁን ብቻ ስልጣን ሲይዝ እንደፈለገ የሚዘውራቸው መሆን የለባቸው።
ቀጣይ መሆን አለባቸው።
ቀጣይ መሆን አለባቸው።
ባህሪያቸውን ሳይቀ የሌሎች ሀገሮችም ልምድ እንደዛ ነው የሚያሳየው።
ቀያየሩ። አሁን እንደዛ ነው የሚያሳየው። እንደገና ደግሞ እርስ በራሳችን ራሱ ትርክቱ ለምሳሌ የብሔር ጭቆና ነበረ።
ጨቋኝ ብሔር ነበር ወይ ብለህ ስትል ጨቋኝ ብሔር የለም። በመደብ ደረጃ በብሔር ውስጥ ከፍተኛ ስልጣንና ኃላፊነት ላይ የነበሩ ቡድኖች ወይም ግለሰቦች ጭቆና ሊያደርሱ ሊፈጽሙ ይችላሉ። እና እነዛ ላፈጸሙት ወይም ላደረሱት በደል ወይም ጭቆና ሌላው ብሔር ተጠያቂ ሊሆን አይችልም። ከዚህ በዘለለ መልኩ ደግሞ ስትመጣ እኛ ኢትዮጵያውያን እርስ በራሳችን እንተዋወቃለን ወይ? አማራው ስለ ኦሮሞ፣ ኦሮሞ ስለ ትግራዋይ፣ ትግራዋይ ስለ ደቡብ እናውቃለን ወይ? እንግባባለን፣ እንተዋወቃለን ወይ? በቋንቋ ደረጃ አሁን አንዱ የአንዱን ቋንቋ ለመናገር ያፍራል። አንዱ የአንዱን ባህል ለማክበር ችግር አለበት። ይሄ እኛነት ሳይሆን እኔነት የበዛበት ሁኔታ ነው የሚታይብን።
አቶ ሲሳይ ግን እዚች ጋር ያነሳት ነገር መልካም ነች። እርስ በራሳችን እንተዋወቃለን ወይ ብለህ የጠየቅከው ነገር አለ። እቺ በብሔር ብሔረሰቦች እየተሞላች አገር እርስ በራሳችን እንዳንተዋወቅ፣ እንዳንግባባ፣ ሆድና ጀርባ እንድንሆን ያደረገን ማን ነው? የምንከተለው ስርዓት ምናልባት ፌዴራሊዝም ወይ ሆን ተብሎ የተሰራ ነገር ነው። እሱንም ነገር ማየት ያስፈልጋል። ለምን እርስ በራሳችን አንተዋወቅም ካል በፊት አንድ ነበርና ይሄ ህዝብ አንድ ነው የነበረው። አብሮ ተጋምዶ ተዋልዶ አንዱን አንዱ ቋንቋ እየተናገረ ከአንዱ ቦታ መጥቶ አንዱ ቦታ በሰላም የሚኖርበት ሁኔታ እንደነበረ ከኔ በላይ አንተ ታውቃለህ። ማን ነው ታዲያ አሁን እንደዚህ ያደረገ? ባለቤትም ሊኖረው ይችላል ብዬ
አዎ፣ ለዚህ ጉዳይ ስርዓቱ ነው። ሌላ ምንም እንትን የለ። የምንከተለው የፌዴራል ስርዓት ቋንቋ ላይ ያተኮረ ነው። በቋንቋ ላይ የተመሰረተ የፌዴራል ስርዓት ብዙ ጊዜ በፌዴራል ስርዓት አወቃቀር ውስጥ ባህል፣ ቋንቋ፣ ታሪክ፣ ጂኦግራፊ እና እነዚህ ኢኮኖሚያዊ የሆኑ የእርስ በርስ ግንኙነቶች የተካተቱበትና እነዛን ያሰባሰበና ያማከለ አይደለም። ቋንቋን ብቻ አጥር አድርጎ የተቀመጠ ነው። ቋንቋን አጥር አድርጎ መቀመጡ ደግሞ ሁሉም የዚህ የማንነቱ ጉዳይ ከቋንቋ አንጻር ብቻ የሚመዘን እና ከዛ የሚመዘዝ እንዲሆን ነው የተደረገው።
የሚመዝነው በማወቅ ባለማወቅ ሆን ተብሎ።
ይሄ እንግዲህ ይሄንን ስርዓት ሆን ብለው ተከሉብን ለማለት ብዙ መመራመርና ብዙ ማጥናት ያስፈልጋል። ለምን ብዙ ጊዜ ስርዓቶች ሲቀመጡ ለራሳቸው የሚመቻቸውን ነገር ነው የሚያደርጉት።
ስለዚህ በተለይ ቅድም ባነሳሁልህ መሰረት ይሄ አሁን የተጀመረው ሀገራዊ ምክክር በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው የሚለው እንዳስማማን ሁሎ ሀገር በምክክር እንዴት ነው ልትሻገር ልትጸና የምትችለው? አሁን በተለይ ኢትዮጵያ ውስጥ ያለው ውስብስብ ችግሮች አሉ። በርካታ ጉዳዮች ከህገ መንግስቱ ጀምሮ በርካታ በርካታ ጉዳዮች አሉ ህዝቡ የሚያነሳቸው። አሁን የተጀመረው 2 ዓመትን የዘለቀው ምክክር አጀንዳ ወደ መለየት ምዕራፍ ተሸጋግሯል። በእነዚህ ጉዳዮች ላይ ልንመክር ይገባል ወደሚል እየተንደረደረ ነው። በእርግጥ ኢትዮጵያን ያሻግራታል፣ ኢትዮጵያን ያጸናታል ብለን እንጠብቃለን እስከነ ችግሩም ቢሆን።
አዎ፣ እኔ ከነችግሩም ቢሆን ያለውን ነገር ተግባብተን በመነጋገር የሆነ ተስፋ ይኖረናል ብዬ አስባለሁ። ምክንያቱም አንደኛ አጀንዳው በመንግስት ወይንም ደግሞ በፖለቲካ ኃይሎች መጠለፍ የለበትም። ይሄ የህዝብና የሀገር አጀንዳ ነው። በዚህ የህዝብና የሀገር አጀንዳ ላይ እያንዳንዱ ባለድርሻ ድርሻውን ይዞ ነው መግባት ያለበት። ድርሻውን ደግሞ ይዞ ሲገባ የተሰመረ ቀይ መስመር አስቀምጦ አይደለም። በብሔራዊ ምክክር ውስጥ የምታስቀምጠው ቅድመ ሁኔታ የለም። የምታስቀምጠው ቀይ መስመር የለም።
የሚነካ የማይነካ ብሎ ነገር የለም።
የለም። ሁሉም ነገር በነፃነት መነካት አለበት።
በነፃነት
ትንሽ ነው ትልቅ ነው የምትለው ነገር የለም። ለምሳሌ የሆነ አካባቢ ላይ በግጦሽ መሬት የሚጋጩ የህብረተሰብ ክፍሎች ሊኖሩ ይችላሉ። የነዛን ችግር ሁሉ እስከ መፍታት ትሄዳለህ። ከብት የሚዘራረፉ እና ሌላም ነገር ይህን ሁሉ ልትፈታ የምትችልበት እንትን ድረስ ትሄዳለህ። ከዛ በኋላ ነው አጀንዳው እያደገና እየሰፋ ሄዶ ሀገርና ሕዝብን ያማከለ ግልጽነት፣ አካታችነት፣ አሳታፊነት፣ ተጠያቂነት ያለበት። ከዚያ ውጭ ግን ለምሳሌ አንድ የተወሰነውን የህብረተሰብ ክፍል የምታገል ከሆነ ልክ አሁን የመን ላይ የሆነው ነገር፣ የመን አሁን ሁቶች በብሔራዊ ምክክር ደረጃ ተገለናል ብለው ወጥተው ነው ይሄ ዛሬ ዓለምን እያናወጠ ያለበት ደረጃ ላይ የደረሱት።
የከሸፈ ምክክር ነው እሱ እንደ ምሳሌ።
የከሸፈ ምክክር ነው እና ከእንደነዚህ አይነት ነገሮች መጠንቀቅ መቻል አለብን። የምትንቀው የምትተወው ነገር መኖር የለበትም።
መልካም። በዚህ ጉዳይ ላይም በተደጋጋሚ መግለጫዎችም እየሰማን ነው። አሁን ለምሳሌ የዛሬውን ላንሳ፣ የኋላውን ልተወውና ዛሬ በአዲስ አበባ ከተማ የተጀመረው የአጀንዳ ልየታ ምክክር ላይ 11 አይነት ከ11 አይነት የህብረተሰብ ክፍሎች ሁሉ እንደተውጣጣ በዛሬ በመግለጫም የሰማንበት ሁኔታ አለ። ብዙ የተለያየ አይነት ከመምህራን ከብዙ አይነት የህብረተሰብ ክፍል እንዲወያይ የተደረገበት ጅምርም አይተናል። የተሰጠው ሀሳብ አንተ ያነሳው ማንንም ሳይናቅ ማንንም ሳይተው ሁሉንም በእኩል እንዲወያይ መደረግ አለበት። ለምን ኢትዮጵያን የሚያሻግር ነው ብለናል። የኢትዮጵያን ችግሮች፣ ህመሞች፣ ቁስል የሚያክም እስከሆነ ድረስ ሁሉም በእኩልነት መሳተፍ አለበት የሚለው የሚያግባባን ነገር ነው። መልካም፣ እንደዛ ከሆነ አቶ ሲሳይ እንደው ህብረተሰቡ በቀናነት ያው የራሱ የሆነ ዲሲፕሊን አለው ተብሎ ይታሰባል። ውይይት በሚደረግበት ሰዓት ብዙ ነገሮች መከባበርና መደማመጥ እንደሚገባ፣ ታማኝነትና ግልጸኝነት እንደሚጠበቅ፣ ገንቢ ሀሳቦችን ማቅረብ ያስፈልጋል። እንደው ለተሳትፎ ሳይሆን ገንቢ ሀሳብን ማቅረብ ያስፈልጋል። ርህራሄ ማሳየት፣ ታሪካዊ ኃላፊነትን መሸከም፣ በኃይል የመጠቀም ፍላጎትን መግታት የሚሉ ነገሮች የዚህ የምክክሩ ስነ ምግባር ናቸው። ይሄ ከሆነ በዚህ ምክክር በጣም መሰረታዊ የሆኑ ጉዳዮች ናቸው። ሁሉም ጉዳይ ላይካተት ይችላል። አጀንዳ ተብሎ ላይያዝ ይችላል። ሁሉም ጉዳይ ከደቂቅ እስከ ደቂቅ ትናንሾችን ሁሉ ላይገባ ይችላል። መሰረታዊ ጉዳዮች ማለት ምን ማለት ነው? በመሰረታዊ ጉዳዮች ላይ ከተግባባን ሁሉም ነገር ሰላም ሊያገኝ ስለሚችል ሀገራዊ ምክክሩ በዋናነት ትኩረት የሚያደርገው በጣም የበሰሉ መሰረታዊ ጉዳዮች ላይ አጀንዳ ማድረግ አለበት ተብሎ በተደጋጋሚ በምሁራን ይነገራልና ምን ማለት ነው? እንደ ምሳሌስ እነማንን ማንሳት እንችላለን? ምን ጉዳዮችን ማድረግ መቻል ማንሳት ይገባል ብለው ያስባሉ?
አዎ እንግዲህ እያንዳንዱ ጉዳይ አሁን በየደረጃው ነው ነገሮች እያለቁ የሚመጡት፣ በሂደት ነው።
በሂደት ነው።
ለምሳሌ ከታች ከቀበሌ ተነስተህ ያሉ ችግሮችን እየፈታ እያስተካከልክ የምትሄድበት፣ እያንዳንዱ አካባቢ የራሱ የሆኑ ችግሮች አሉት እና የየአካባቢውን ችግር አይተህ ፈተህ በሀገር ደረጃ ደግሞ ችግራችን ምንድን ነው? በሀገር ደረጃ ቋንቋ ለምሳሌ ቋንቋ እኛ ብሔራዊ ቋንቋ የለንም። የስራ ቋንቋዎች ናቸው ያሉት እና የስራ ቋንቋዎች ምን ምን መሆን አለባቸው? እነዚህን ትፈታለህ።
ይሄ አሁን አንዱ የማያግባባን ነው ማለት ነው። እንደ ምሳሌ
አማያግባባ ነው። ሌላው ደግሞ የህገ መንግስት ጉዳይ አለ። ህገ መንግስቱ መሻሻል አለበት ወይስ ተቀዶ ተጥሎ እንደገና መጻፍ አለበት? እና እነዚህን የመሰሉ ነገሮች በዋና ከተማ ደረጃ የሚነሳ ጥያቄ አለ። ይህንንስ እንዴት ነው ልንፈታ የምንችለው? በምን መልኩ ነው የምንግባባው? እንደገና እንደ ህዝብ በሀገር ኢኮኖሚ ፍትሃዊ የሆነ ተጠቃሚነታችን በምን መልኩ ሊረጋገጥ ይችላል? የህግ የበላይነት እንዴት ሊሰፍን ይችላል? የመልካም አስተዳደር ጉዳዮች አሉ። እነዚህ ነገሮች በሚገባ ተንሸራሽረው ሁሉም ሀሳብ ተለዋውጦ ሊያግባባው በሚችል መልኩ መቀመጥ መቻል አለባቸው። ሌላው ትርክታችን ነው። እኛ እንደ ሀገር እንደ ኢትዮጵያ ከምን ጊዜ ጀምሮ ነው ልንግባባ የምንችለው? ለምሳሌ አድዋ አለ። ከአድዋ ድል ጀምሮ ወደዚህ ባለው ታሪክ ነው የምንግባባው? ወይም ደግሞ ከዛ በኋላ በመጣው ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ ባለው ታሪክ ነው የምንግባባው? እነዚህን ነገሮች ሁሉ አስቀምጠን እንትን ማድረግ አለብን። ምክንያቱም አለን የምንለው የ3000 ዓመት ታሪክ እንኳን ሊያግባባን አይደለም፣ በትክክልም የተቀመጠ ነገር አይደለም።
ለንትርክም እየዳረገ ነው። ከዛም አልፎ
አዎ ለልዩነት፣ ለንትርክ፣ ለመለያየት እየዳረገ ነው። እና እነዚህ ሁሉ ነገሮች እንትን መደረግ አለባቸው። በውይይቱ ላይ ተካተው መፍትሄ አግኝተን በቀጣይ የሚቀጥለው ስርዓት በምን መልኩ ነው መሆን ያለበት? የምርጫ ስርዓታችን ሀገሪቱ በፓርላማ በምክር ቤት ደረጃ ትተዳደር ወይም ደግሞ presidential የሆነ አወቃቀር ይኖረን፣ በክልሎች መካከል ያለው ግንኙነት ይሄ ቀጥታና ጎንዮሽ የምንላቸው ነገሮች አሉ። እነዛ ነገሮች በምን አይነት የህግ ማዕቀፍ ውስጥ ተቀምጠው እርስ በራሳችን ተከባብረን እንደገና ስልጣንን እኩል share አድርገን መኖርና መቀጠል እንችላለን። እና በዚህ የሽግግር ጊዜ ፍትህ የተበደለ ወገን የሚካስበት፣ ያጠፋ ወገን የሚቀጣበት ወይንም በይቅርታ የሚታለፍበት፣ እነዚህ ሁሉ ሂደቶች ለህዝብ ለሀገር ግልጽ ሆነው መሰራት መቻል አለባቸው እንጂ እንዲሁ ዝም ብለህ እንደ አንዳንድ ፖለቲከኞች ተነስተህ እኔ ብቻ ልታይበት የምትልበት መድረክ አይደለም። ይሄ የህዝብ መድረክ ነው፣ የሀገር መድረክ ነው እና ወሳኝ የሆነ ጉዳይ ነው። በዚህ ወሳኝ የሆነ ጉዳይ ላይ ደግሞ ሁሉም በቅንነት ከሴራ ከመጠላለፍ በራቀ መልኩ ለሀገር ይበጃል ይሆናል የሚለውን ነገር ማበርከት መቻል አለበት። ህዝብን ይጠቅማል ያለውን ነገር ማድረግ መቻል አለበት። እዚህ ውስጥ የቡድን ወይም የግል ፍላጎት የሚካተትበት ነገር አይደለም።
መልካም። ቅድም አንዱ ያነሳኸው ነገር ምናልባት የተወሰነ ተጨማሪ ነገር እንድትልበት የምፈልገው ይህ ትርክት ያልከው ነገር አለ። አዎ ትርክት በጣም በርካታ ጉዳዮች ምክንያት ሆኖ ለብዙ ነገር ችግር እንደሆነ አይተናል። የታሪክ ጸሐፊዎች አንዳንዱ የሚጽፍበት ከራሱ interest አንጻር ይጽፈዋል። ለችግር መንስኤ ሁሉ ሲሆን ያየንበት ሁኔታ አለ። ቅድም አሁን የኢትዮጵያ ታሪክ ብለን በጀግኖቻችን ራሱ እኮ እንጣላለን፣ እንጋጫለን።
ለአንዱ ጀግና የሆነ ለሌላ ጀግና አይደለም።
አይደለም።
ይሄም አለ። በንጉሶቻችንም የምንጋጭበት፣ የማንግባባበት፣ የምንታረክበት ሁኔታ አለ። ስለዚህ የኢትዮጵያ ታሪክ ከዚህ ጊዜ ነው፣ የኢትዮጵያ ጀግና እነዚህ እነዚህ ናቸው፣ የኢትዮጵያ ንጉስ ይሄ ነው፣ የኢትዮጵያ ሄሮ ይሄ ነው ብሎ ለማለት አገራዊ ምክክሩ በዚህ ጉዳይ ላይ እንዴት ሊግባባ ይችላል? ምናልባት ትርክት የሚለው ነገር የተጻፈ የኋላ ታሪክ ነው። የኋላ ታሪካችንን እንዴት ነው ሊያግባባ በሚያግባባ መልኩ አራት ነጥብ ልናስቀምጥ የምንችለው?
እዚህ ላይ ምን
እዚህ ላይ ምንድን ነው መሰለህ፣ አንዳንዱ አጀንዳ ለተወሰኑ ሰዎች ጥሩ ሆኖ ለተወሰኑ ሰዎች ደግሞ ጥሩ የማይሆንበት ሁኔታ ሊኖር ይችላል። 100 ሰው ወይ 200 ሰው ባለበት አዳራሽ ውስጥ ግማሹ አጀንዳውን ደግፎ ግማሹ ላይደግፈው የሚችልበት ሁኔታም ሊኖር ይችላል። ስለዚህ እንዴት ነው የምንሳሳበው ለማለት ያክል ነው። እንዲህ አይነት ነገሮች ሲያጋጥሙ አጀንዳው ግን መሰረታዊ ሁኔታ ሊሆን ይችላል። አሁን እኮ ቅድም ከጠቀስካቸው ባሻገር የወሰን ግጭት፣ የማንነት ችግሮች ሁሉ የሚነሱብን ነገር አለ።
አላ
የሰንደቅ ዓላማ ወይንም የባንዲራ ጉዳይ አለ፣ የቋንቋ አለ፣ የፌዴራሊዝም ስርዓቱን አወቃቀርም ራሱ ይነሳል።
አላ ያላ
እንደዚህ አይነት ነገር ሲያጋጥሙ እንዴት ነው ወደ መግባባት የምንመጣው?
እዚህ ላይ እንዴት መሰለህ፣ ጊዜውን እንትን ማድረግ መቻል አለብን።
መወሰን
ጊዜ መወሰን መቻል አለብን። ከምን ጊዜ ጀምረው ነው ልንወያይና ልንግባባ የምንችለው? ለምን ጊዜዎቹ አጠር ባሉ ቁጥር በነዛ ጊዜዎች ውስጥ መረጃም ማስረጃም ሊሆኑ የሚችሉ ሰነዶች
ይኖራሉ።
ይኖራሉ። ግን ጊዜ ወደኋላ በሄደ ቁጥር ትክክለኛና ተአማኒ ነው የምትለውን ማስረጃ ማግኘት አትችልም።
አሻሚም ሊሆን ይችላል።
አሻሚም ሊሆን ይችላል። ወደኋላ ያለውን ታሪክ የጻፉ የታሪክ ምሁራኖቻችን አብዛኛውን በውጭ እርዳታ ነው የሚጽፉት እና ያ እንደሚጽፉበት እንትን እንደሚረዳቸው አገር ፍላጎትና ሐሳብ ነው ታሪክ የሚጻፈው።
ፍላጎት
እና ይሄ ደግሞ በምንም ተአምር አያግባባንም። ብዙ ደግሞ ስትመለከተው እንደ ዜና መዋዕል የሆነ ሀገር ውስጥ ጦርነትም ልማትም ጀብድም ሁሉም ነገር በንጉሱ ብቻ የተፈጸመ ተደርጎ የተጻፉ እንትኖች አሉ። እነዛ ህዝብን አያካትቱ። አንድን ህዝብ አሳንሰው አንድን ትልቅ አድርገው የተጻፉ ታሪኮች አሉ። እንደገና ደግሞ ተመልሰህ ስትመጣ ህዝብን ሊያቋስልና ሊያዳማ በሚችል መልኩ የተቀመጡ ታሪኮች
ከቅርብ ጊዜም እኮ እንደዚህ አይነት ነገሮች አሉ።
አሉ። አዎ፣ ግን እነዛም በማስረጃ ማጣራት ትችላለህ። በሂደት ውስጥ
ተገቢ አለመሆኑና ትክክለኛ አለመሆኑ proof ማድረግ ይቻላል።
proof ማድረግ ይቻላል። ግን አልፈ proof የማታደርገው ታሪክ ላይ ለምሳሌ አሁን የንግስተ ሳባ ታሪክ አለ። የንግስተ ሳባ ታሪክ እኮ የኛ ታሪክ ብቻ አይደለም። የየመኖችም ንግስተ ሳባ አለችን ይላሉ። ወደዚህ ወደ ደቡብ አፍሪካም ወደ ዚምባብዌ ምናምን ስትሄድ እንዲሁ ተመሳሳይ ነገር ሲጠቀስ ትሰማለህ። እና ይሄንን ከታሪክ አልፎ ወደ ተረት የዘለለ ነገር ያንን ለታሪክ አጥኚዎችና ለታሪክ አዋቂዎች መተው ያለብህ። እኛን ምንድነው አሁን አድዋ ከዛ በኋላ ያለው ነገር እንዴት ነው ሊያግባባን ይላል። ሁሉም ኢትዮጵያ የተሳተፈበት ነው ከዳር እስከ ዳር። ከዛ ጊዜ ጀምረን ብንነጋገር ብንወያይ ነገሮች መልክና መስመር እየያዙ ሊመጡ ይችላሉ።
እንደ መፍትሄ ሀሳብ ያቀረብከው ነገር እንዳለ ሆኖ ለምሳሌ መነሻ ነው። ለምሳሌ ብለህ ያቀረብከው የአድዋውን ከሆነ ጊዜ መነሳት አለብን የበለጠ ሊያግባባን የሚችለውን የሚል ነገር አለ። ወደኋላ ያለውን በቃ መተው የታሪክ ድሃ ያደርጋትም ሀገራችንን። እንዴት ነው ያኛውን ነገር ጠብቀን ልናቆይ የምንችለው?
ያ
ወይስ ለዚህ ግብአት ብቻ ነው መጠቀም ያለብን?
አሁን ይሄ በብሔራዊ ምክክር ደረጃ የምናደርገው እንጂ ወደኋላ ሄደህ ለምሳሌ አሁን አክሱም አለ። አክሱም እንዴት እንደቆመ እንዴት እንደተሰራ ምንም ማስረጃ የለንም፣ ግን ሐውልቱ አለ። በዚህ ጉዳይ ላይ ምን ይዘህ ነው የምትመጣው
ወደ ምክክሩ
ወደ ምክክሯ? እና ሌሎችም እንደዚሁ ተያያዥና ተጠቃሽ የሆኑ ነገሮች አሉ። እነዚህ ነገሮች
ማስረጃ የሌላቸውን ነገሮች ማለት ነው።
አዎ ማስረጃ የሌላቸው
ማስረጃ የሌላቸው ነገሮች እና ብዙ ጊዜ ለግጭት ለንትርክ የሚዳርጉን ጉዳዮች ላይ ታሪክን ባናጣቅስ ይሻላል ነው።
ለግጭት እና ያን ከአጭር ጊዜ ያለውን እንትን ተነስተን ልክ አሁን ደቡብ አፍሪካ እንዳደረጉት ማለት ነው። ደቡብ አፍሪካ ስኬታማ ነበረ።
ስኬታማ ነበር፣ እነሱ አሁን ይጠቀሳል።
የአፓርታይድ ስርዓቱ ከነ ኔልሰን ማንዴላ እንትን ካደረጉበት ጊዜ ጀምሮ ተነስቶ ያለውን ነገር ተነጋግሮ ከዛ በኋላ አሁን ስኬታማ በሆነ መንገድ የራሱ የሽግግር እንትን የምክክሩ ፍርድ ቤት ተቋቁሞ ከህግ አኳያ ነገሮች ሁሉ እየታዩ ሁሉም ነገር መልክ መልክ ይዞ ዛሬ ለደረሱበት መግባባት እንዲደርሱ ያደረጋቸው ያ ነው። ነገሮች እየረዘሙ በሄዱ ቁጥር አሁን ለምሳሌ ደቾች መጥተው ደቡብ አፍሪካ ላይ ሰፈሩ። ከዛ ጊዜ ጀምረ ስትመጣ ሌላ እንትን ውስጥ ነው የምትገባው፣ ሌላ ታሪክ ውስጥ ነው የምትገባው።
ሌላ ታሪክ
እና ነገሮች አጠር እያሉ በሄዱ ቁጥር ደግሞ የበለጠ ግልጽና ተአማኒ የሆነ ነገር ፊትህ ላይ ታገኛለህ።
የበለጠ የመግባባት ደረጃውም ከፍ ይላል።
ከፍ ይላል። አዎ ለምን ያለህ አመለካከትና እውቀት ሰፋ ስለሚል በዛ ጉዳይ ላይ።
ምናልባት ይሄ ትርክት ጋር በተያያዘ እንግዲህ ምናልባት አንድ የመጨረሻ በዚህ ጉዳይ ላይ የምሁራን ድርሻ፣ የታሪክ ጸሐፊዎች ድርሻ፣ የእድሜ ባለጸጋዎች አሉ። በጣም የኢትዮጵያን ታሪክ በደንብ አድርገው አብጠልጥለው የሚናገሩ ትክክል ይሁን አይሁን ነው አሁን ብዙ ጊዜ የሚያነጋግረን እና ምን መሆን አለበት ድርሻቸው? በተለይ በዚህ ሀገራዊ ምክክር ምን አይነት አበርክቶ ማበርከት አለባቸው?
ምሁራን አጀንዳውን የራሳቸው አድርገው መጥለፍ የለባቸው። ይሄ ብዙ ጊዜ ምሁር ነኝ የሚል ኤሊት የሆነው ወገን አንዳንድ ቦታ ላይ እንደምንመለከተው አጀንዳዎችን ይጠልፍና እኔ ብቻ ነኝ የማውቀው እና ከዛ በኋላ ከህዝብ ለየትና ነጠል ባለ ሁኔታ ነገሮችን ማስኬድ ይጀምራል እና መግባባት አይኖርም። ከህዝብ ጋራ ህዝብን መስለህ ነው መንቀሳቀስና መስራት መቻል ያለብህ።
አውቅልሃለሁ የሚሉ
አውቅልሃለሁ። አሁን መጀመሪያ አንተ ራስህን ሳታሸንፍ እኮ እንዴት ነው ህዝብን ልብ ማሸነፍ አትችልም። እና ብዙዎች እዚህ ኢትዮጵያ ውስጥ የምትመለከታቸው ኤሊቶች ራሳቸውን ያላሸነፉ ናቸው። አብዛኛውን ፖለቲከኛ እንደዚሁ ነው፣ ራሱን አላሸነፈም። ራስን ስታሸንፍ ነው ለህዝብ ዓላማና ፍላጎት፣ ለሀገርና ለህዝብ ስኬት መስራትና መገዛት የምችለው። እና ይሄንን ለማድረግ ደግሞ ሌላው ምንድነው መሆን ያለበት? አሁን የዚህ የሰላም ጉዳይ ነው መነሳት ያለበት ጉዳይ። የግድ ለመነጋገር ለመወያየት ሰላም ያስፈልጋል። ሀገራችን ላይ ብዙ ቦታ ግጭት አለ። ወጥተህ መግባት በጣም አስቸጋሪ ነው። እና ይህ ነገር እንዲሳካ ኃላፊነቱ የመንግስት ብቻ አይደለም። ኢቭን እነዚህ ነፍጥ አንስተው መንግስትን የሚዋጉ ኃይሎች ኃላፊነት አለባቸው። ምክንያቱም ይሄ ሀገር የሁሉም ነው። የእከሌ ተብሎ ለእከሌ ተለይቶ የተሰጠ ነገር አይደለም።
እና ህዝብ ተረጋግቶ ሰላማዊ ሆኖ በዚህ ውይይት ሊሳተፍ የሚችልበት እና ሌላው ደግሞ በዚህ አጋጣሚ ላነሳው የምፈልገው ጉዳይ አሁን የቀጣዩ የእርሻ ወቅት ነው እና በዚህ እርሻ ወቅት ላይ ራሱ ህዝብ በተረጋጋ መልክ እርሻውን ሊያርስ የሚችልበት እና ራሱን ከሚመጣው ረሃብና አደጋ ሊታደግ የሚችልበትን ጉዳይ ሁሉም ኃላፊነት አለበት፣
ማገዝ።
ማገዝ መቻል አለበት። ግጭቶች ካሉ ግጭቶች ራሳቸው መቆም መቻል አለባቸው። እንዴት ነው አንተ የተራበ ህዝብ ይዘህ የህዝብ ጥያቄ የምትመልሰው? መጀመሪያ ህዝብ መብላት፣ መረጋጋት፣ መስራት መቻል አለበት። ከዛ በኋላ ነው የምትሰጠውን አጀንዳ የሚቀበልህ፣ በምትሰጠው አጀንዳ ሊሳተፍ የሚችለው። ይህ ባልተረጋጋ ሁኔታ በተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች ውስጥ ተብትበህ ይዘው ምንም ውጤት አታመጣም።
ስለዚህ ጎን ለጎን የሀገራዊ ምክክሩ ሂደት አለ። ከ2 ዓመታት ጀምሮ እስካሁን የመጣ አሁንም እየቀጠለ ነው፣ ሂደት ነው።
እየቀጠለ የሚሄድ
በዚህ ያልቃል ተብሎም አይታወቅም። ቅድም እንዳልከው ግን ጎን ለጎን ሰላምን የማረጋጋት ህዝቡ ወጥቶ የመግባቱን ሂደት ችላ ልንለው የማይገባ ጉዳይ ነው።
አይታወቅም።
ከተቻለም እነዚህ ነፍጥ አንግበው የሚንቀሳቀሱ ኃይሎች በዚህ ምክክሩ እንዲመጡ ጥረት እያደረግኩ ነው የሚል ነገር አለ። እነሱም ቢመጡ እሰየው ነው፣ አይከፋም።
እኔም ይሄንን ሀሳብ እጋራለሁ። እንደ አንድ ሀገሩን የሚወድ ዜጋ፣ እንደ አንድ ለሀገሩ ቀና የሚያስብ ዜጋ፣ እንደ አንድ ፖለቲከኛ ሁሉም ወደ መሃል እንዲመጣ ሚዛናዊና ምክንያታዊ የሆነን ፖለቲካን ማራመድ እንድንችል ሀሳቦቻችንን ጠረጴዛ ላይ አስቀምጠን በጠረጴዛ ዙሪያ ነገሮችን ልንጨርስ የምንችልበት ህዝብን ከሰቆቃ ከእንግልት ማዳን የምንችልበትን መንገድ ሁሉም ኃላፊነት አለ፣ ሁሉም ይመለከተዋል። እና የተረጋጋ ህዝብ ደግሞ በተረጋጋ መልክ የተረጋጋች ሀገር ሊፈጥር ይችላል። ከህዝብ ተሳትፎ ውጭ ምንም ነገር ሊፈጠር አይችልም። በፖለቲከኞች ወይም እናውቃለን በሚሉ ኤሊቶች የተገነባች የተሰራች ሀገር በዓለም ላይ የለም። ሁሉም በህዝብ የተገነባ ሀገር ነው። ለሁሉም ነገር መሰረቱ ህዝብ ነው። ስለዚህ ህዝብን አክብረን ለህዝብ ዓላማና ፍላጎት ተገዝተን ነገሮችን በሰከነ መልኩ አይተን ውጤታማ ልንሆን የምንችልበትን መንገድ ብንቀይስ በጣም ጥሩ ነው ብዬ ነው የማስበው።
ጥሩ መልካም። እንግዲህ ጊዜያችን አንጻር ጥያቄዎችን ለማጠቃለል እና አንድ ሁለት ጥያቄዎች አጠር አጠር አድርገን እናያቸው። ቅድም እንዳልናቸው የምሁራን ድርሻ እንዳልነው ሁሉ ይሄ ሀገራዊ ምክክር ኮሚሽኑ ገና ከጅምሩ ጀምሮ ምክክሩ አይመለከተንም፣ የኛ ይሄ ጉዳይ የኛ ጉዳይ አይደለም በማለት ያፈነገጡ አቋማቸውን ያሳወቁ የፖለቲካ ፓርቲዎች አንዳንድ ምሁራንን አንስተነዋል፣ ግለሰቦች ይታያሉ። እነዚህም የፖለቲካ ፓርቲዎች፣ ግለሰቦች ምን ትላቸዋለህ?
እኔ
ያለችን እንግዲህ አንድ ሀገር ስለሆነች ማለት ነው።
አዎ ምንድነው መሰለ ያለ
በተለይ የፖለቲካ ፓርቲዎች ነገ ስልጣን በሰላማዊ መንገድ ስልጣን ለመሆን የሚወዳደር ነው አይደል? ስልጣን ለመያዝ ነው። ስልጣን ይዘህ ከዛ በኋላ አገር ልትመራ ነው። እንደዚህ አይነት አገር ሊያረጋጋ በሚችል አጀንዳ ላይ አልሳተፍም ማለት ምን ማለት ነው?
እኔ ምን አይነት አቋምና አመለካከት ብዙዎች እንዳላቸው ግራ ይገባኛል። ይሄ ሀገር እኮ ነገ ስልጣን ብትይዝ እመራዋለሁ፣ አስተዳድረዋለሁ የምትል ሀገር ነው እና ያልተረጋጋ በጦርነት ውስጥ፣ በእርስ በርስ ግጭት ውስጥ፣ በማህበራዊና ኢኮኖሚያዊ ድቀት ውስጥ ያለ ሀገርና ሕዝብ እንዴት አድርገህ ነው የምትመራው? በምንም መልኩ ቢሆን የሰላም መጥፎ የለው። በምንም መልኩ ጦርነትን እኮ አየ ነው። ይኸው በዚህ አሁን በቅርብ ዓመታት በሚሊዮን የሚቆጠሩ ዜጎች ሕይወት ተቀጥፎ ያ ሁሉ 50 ዓመት ልንተካው ወይም ልንመልሰው የማንችለው ሀብትና ንብረት ወድሞ የጦርነቱ ዋነኛ ተዋናዮች ወይም ባለድርሻ አካላት ጉንጭ ለጉንጭ ነው የተሳሳሙት። በሂደትም ማንኛውም ጦርነት በሰላም ነው የሚያልቀው። መቋጫው ሰላም ነው። በዓለም ላይ የተደረጉ ጦርነቶችን በሙሉ ስትመለከት መቋጫቸው ቁጭ ብለህ መደራደርና መነጋገር። አሁንም ደግሞ ይሄንን የመሰለ ሀገራዊ ምክክር ብሔራዊ መግባባትን ሊያመጣ የሚችል አጀንዳ ከነችግሩም ቢሆን መቀበልና የራስን በጎ ተሳትፎ ማድረግ መቻል አለብን። ይህንን ጉዳይ መግፋት ማለት አሁንም ያለው ጦርነት እንትን እንዲቀጥል ማድረግ። ኢትዮጵያ ድህነት ያጠቃት ሀገር ናት። ያ ድህነት ለመሀይምነት እንትን ብሎናል። መሀይምነቱ ለስራ አጥነት፣ ስራ አጥነቱ ለረሃብ፣ ረሃቡ ለስደት፣ ስደቱ ለጦርነት፣ እንደዚህ vicious circle የሆነ እንትን ውስጥ ነው ያለነው። ከዛ ውስጥ መውጣት መቻል አለብን። ከዚያ ውስጥ የወጣች ሀገር ይዘን የፖለቲካ ስልጣኑን በህዝብ ይሁንታና ፍላጎት ይዘን መምራት የምንችልበት አውድ ውስጥ ብንገባ ለሁሉም የበለጠና መልካም ነው ብዬ ነው የማስበው።
መልካም፣ በርካታ ነገሮችን አንስተናል። ከዚህም በላይ መቆየት ይቻላል። በእርግጥ የመጨረሻ አንድ እድል ልስጥህና ዛሬ አዲስ አበባ ከተማ ላይ ተጀምሯል። እንግዲህ ከ2500 በላይ የሚሆኑ የህብረተሰብ ክፍሎች፣ የተለያዩ የህብረተሰብ ክፍሎች በተወካዮቻቸው አጀንዳ የመምረጥ ግብአት የሚሆን ሀሳብ ይወያያሉ። በቡድን ተደራጅተው ለቀጣይ 7 ቀናት ይወያያሉ ተብሎ ይታሰባል። እንደው በዚህ ሂደት ለህብረተሰቡ በተለይ ለሚሳተፈውም ለሚታዘበውም ምክክሩን አጀንዳ የማሰባሰቡን ሂደት ለሚያስተባብረውም አካል ተገቢ የሆነ ውጤት እንዲመጣ አዲስ አበባ እንደ ቀላል ቢታይ ነገር አይደለም። አዲስ አበባ 15፣ 12 ሚሊዮን፣ 13 ሚሊዮን ህዝብ ወይም ከዛም በላይ ቢኖረውም የሀገሪቱ የፖለቲካ ማዕከል፣ የኢኮኖሚ ማዕከል እንደመሆኑ መጠን ብዙ ነገር ይጠበቃልና ለሌሎችም አመላካች የሆነ ለክልሎችም ለወረዳዎችም ምን ይጠበቃል በውጤታማ እንዲጨርሱ?
አዎ፣ ይሄ አሁን አዲስ አበባ ላይ የተጀመረው ውይይት የዚህ አጀንዳ የመለየት ሂደት በግልጽነት መከናወን አለበት። የአንድ የፖለቲካ ፓርቲ ወይንም ደግሞ በዚያ ዙሪያ በተለያየ መልኩ የተሰባሰቡ ወይም የተደራጁ ኃይሎች ጉዳይ አይደለም። የሁሉም ሕዝብ ጉዳይ ነው። ይሄ በይሉኝታ፣ በመተዋወቅ እና በተለያዩ ጥቅማ ጥቅሞችና ከድርጅት ፍላጎትና ግብ አኳያ በመሰባሰብ የምታደርገው ነገር አይደለም። የሁሉም ሕዝብ እያንዳንዷ እታች ቁጭ ብላ ጉልት የምትነግደው እናት ጀምሮ ሁሉንም የሚያካትት እና ዝም ብለህ በቀላሉ ሰዎችን በተቋም ወይንም በመዋቅር ደረጃ አሰባስበህ እንትን የምታደርገው ነገር አይደለም እና አሰራሩ ላይ አሁን ብዙዎች እንትን የሚያደርጉት ይሄ በገዢው የፖለቲካ ድርጅት እንዳይጠለፍ ወይንም ሀገሪቱን በሚመራው መንግስት እንዳይጠለፍ ብለን የምንለው ለዚህ ነው። ሁሉንም ግልጽ በሆነ መንገድ ማካተት አለበት። ለምን የተለያዩ በመንግስት የአስተዳደር መዋቅር ደረጃ የተደራጁ አካላት አሉ። የሴቶች ሊግ፣ የወጣቶች ሊግ ምናምን እንደዚህ የሚባሉ በዚህ በ safety net በጥቃቅንና አነስተኛ ምናምን ተብሎ የአንድ ወገን አመለካከትና አስተሳሰብ የያዙ ኃይሎች አሉ። የነዛ ጉዳይ ብቻ መሆን የለበትም።
ስለዚህ በጥንቃቄ
በጥንቃቄ ሁሉንም ኢትዮጵያዊ አካቶ በተለይ አዲስ አበባ ላይ፣ አዲስ አበባ አንደኛ የፖለቲካው center of gravity ነው፣ የኢኮኖሚ ማዕከሉ ነው። እንደገና የብሔር ብሔረሰቦች ከተማ ነው። እንደገና የዲፕሎማቲክ ከተማ ነው እና ሌሎችንም እንትን መጥቀስ ይቻላል። እነዚህን ሁሉ ነገሮች ያካተተ በርካታ ሚሊዮን ህዝቦችን የያዘ ከተማ ላይ ከፍተኛ ጥንቃቄ አድርገህ ካልሰራህ ወደ ሌላው ክልል ስትሄድ ነገሮች መልካቸውን እየሳቱ ሊሄዱ ይችላሉ።
እዚህ ከተበላሸ
ከተበላሸ ሌላው ጋር ሊበላሽ ስለሚችል ከወዲሁ ከፍተኛ ጥንቃቄ ተደርጎ ከግል ወይም ከቡድን ፍላጎትና ስሜት ተወጥቶ ሀገራዊ አመለካከትና አስተሳሰብን ሀገራዊ ጥቅምን አሻግሮ በማየት መሰራት መቻል አለበት።
በጣም ጥሩ። ቅድም እንደተባለው ከአዲስ አበባ ብዙ ይጠበቃል። የበሰለ የነጠረ ለሌሎችም ምሳሌ የሚሆን ሀሳብና አጀንዳ እንደ ከተማነቷ እንደ ፖለቲካ ማዕከል እንዳልነው ከተማነቷ እነዚህን ነገሮች እንጠብቃለን። ለዚህ ደግሞ ችግሮች እንዳይከሰቱ ቅድም ስትዘረዝራቸው የነበሩ ነገሮች እንዳይታዩ የሚመለከተው አካል ኮሚሽንም ሊሆን ይችላል። በዋናነት ኮሚሽን ነው የሚመለከተው። በዚህ ጉዳይ ላይ 100% ኮሚሽኑ ነው የሚመለከተው። አጀንዳ በመለየት ተሳታፊዎችን በማሳተፍ በማወያየት ሁሉ በማስተባበር ሁሉ ስለሚመለከተው ጥንቃቄ መኖር አለበት የሚለው የሚያግባባን መሰለኝ። መልካም፣ እጅግ አድርጌ ነው የማመሰግነው አቶ ሲሳይ ነጋሽ፣ ነባር ፖለቲከኛ፣ አሁንም በፖለቲካ ውስጥ ተሳትፎ እያደረገ የሚገኝ ነው። እዚህ ኢሳት ስቱዲዮ መጥተህ ለሰጠህን ሀሳብ አስተያየት እንደ ዜጋ እንደ አንድ ኢትዮጵያዊ በኢሳት ተመልካቾች ስም በድጋሚ አመሰግናለሁ።
አመሰግናለሁ።
መልካም። ክቡራትና ክቡራን ተከታታዮቻችን በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። በነገው ዕለት በሌላ አጀንዳ ከሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። ጤና ይስጥልን።